ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁም። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጮቻችን፣ እንደምን አመሽታችኋል? ለሰዓቱ ያልናቸውን ዜናዎች ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩም በትህትና እንጋብዛለን። የአረብኛ ቋንቋው ሊቅ ወደ አኼራ ሄዱም። ኢና ሊላሂ ወኢና ኢለይሂ ራጂዑን። በደሴ ከተማ በሁለቱ ተራሮች መካከል የእርሱን ያክል የአረብኛ ሶርፍና ነህው እውቀት ያለው የለም። ሌላው ሼኻችን እየተናገሩት፣ በእርግጥ ለረጅም ጊዜ ኪታብ አልቀራሁባቸውም። በቆየንባቸው ቀናት ግን እውቀት ሁሌ መነበብና መታደስ እንዳለበት ከእርሳቸው ባህሪና ተግባር ተምሬያለሁ። ወዳጆቻቸው አዲስ ወጡ የተባሉ መጽሐፍትን በፍጥነት ያቀብሏቸዋል። መጽሐፉን ተቀብለው ያለውን አዳዲስ ነገር ወስደው የተሳሳተውን ሐይሰው ወደ ተማሪዎቻቸው ይዞራሉ። ሼህ ሙሐመድ ጃማ ጽፈው ህትመት የሚጠብቁ ያዘጋጇቸው መጽሐፍት እንደሚኖሩ ገምታለሁ። ከዚያ ባለፈ ግን ሼኻችን ትጉህ የአረብኛ መምህር፣ ምርጥ ሀያሲና ኢማምም ነበሩ። አላህ የጀነት ያደርግልን ሼኽና። አላህ የሚፈልገው ብቻ ሆኗል። አይኖች ያነባሉ፣ ልቦች ይሰበራሉ። ከኛ በመለየትም እጅግ አዝነናል። ወደ ዕለተ ጅሙዓ አጫጭር ዜናዎቻችን ስንሸጋገር፣ ኤርትራ ጦሯን ከኢትዮጵያ ድንበር ለማስወጣት መስማማቷ ተገለጸ። ጠቅላይ ሚኒስትር አብይ አህመድ ኤርትራ ጦሯን ለማስወጣት የተስማማችው ከፕሬዝደንት ኢሳያስ አፈወርቂ ጋር አስመራ ውስጥ ባደረጉት ውይይት መሆኑን ይፋ አድርገዋል። በቀጣይም የተባበሩት መንግስታት ድርጅት ወይም ተመድ ሰሜን ትግራይ ውስጥ ይገኙ የነበሩ ሁለት የኤርትራ ስደተኛ ጣቢያዎች ሙሉ ለሙሉ መውደማቸውን በቦታው ተገኝቶ ማረጋገጡን አስታወቀም። ሁለቱ የስደተኛ ጣቢያዎች ውስጥ 20 ሺህ ግድም ከኤርትራ እንደመጡ የሚነገርላቸው ስደተኞች ተጠልለው ይገኙ ነበር። በሌላ መረጃችን ስድስተኛው ሀገራዊ ምርጫ የመራጮች ምዝገባውን ጀምሯል። ከ10 ሚሊዮን በላይ መራጮች ይመዘገብባቸዋል ተብለው በሚጠበቁበት የደቡብና የሲዳማ የምርጫ ክልሎች ዛሬ በከፊል ተከፍተው መራጮችን ሲመዘግቡ ውለዋል። ከግብጽ መዲና ካይሮ በስተደቡብ ሁለት የመጓጓዣ ባቡሮች ተላትመው ዛሬ በደረሰው አደጋ ቢያንስ 32 ሰዎች ሞቱ፣ 108ቱ ቆስለዋል። የአገሪቱ ፕሬዝዳንት አብዱልፈታህ አልሲሲ አደጋው እንዲደርስ ያደረጉ ጥፋተኞች ቅጣት እንደሚጠብቃቸው ዝተዋል። ወደ ዝርዝር መረጃዎቻችን ስንሸጋገር፣ የተባበሩት መንግስታት ድርጅት ተመድ ወይም ተመድ ሰሜን ትግራይ ውስጥ ይገኙ የነበሩ ሁለት የኤርትራ ስደተኛ ጣቢያዎች ሙሉ ለሙሉ መውደማቸውን በቦታው ተገኝቶ እንደተመለከተ የፈረንሳይ ዜና አገልግሎት ዘገበ። የድርጅቱ የስደተኞች ጉዳይ ቃል አቀባይ ቦሪስ ዛሬ ለጋዜጠኞች እንደተናገሩት የሺምቤላና ሕጻጽ የስደተኞች ጣቢያዎችን እየተመለከተው የተመድ ቡድን ሁለቱም ጣቢያዎች ሙሉ ለሙሉ መውደማቸውን መመልከቱን ገልጸዋል። በስፍራው የነበሩ የሰብአዊ እርዳታ ቁሳቁሶች መዘረፋቸውና መመዝበራቸውንም አክለው ጠቅሰዋል። ከተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት ልዑክ ጋር ቦታውን በተመለከትንበት ወቅት ሁለቱም የስደተኛ ጣቢያዎች ሙሉ ለሙሉ ወድመው አግኝተናቸዋል። የሰብአዊ መርጃ ቁሳቁሶች በሙሉ ተዘርፈዋል፣ ተመዝብረዋል። ትግራይ ውስጥ ጦርነቱ ከመጀመሩ አስቀድሞ ሁለቱ የስደተኛ ጣቢያዎች ውስጥ 20 ሺህ ግድም ከኤርትራ እንደመጡ የሚነገርላቸው ስደተኞች ተጠልለው ይገኙ እንደነበረም ተገልጿል። ሁለቱን ጣቢያዎች የመዘበረና ያወደማቸው የትኛው ኃይል እንደሆነ ግን ተመድ አልገለጸም። በጣቢያዎቹ የነበሩ የኤርትራ ስደተኞች ጣቢያውን ጥለው መሄዳቸውና በአሁኑ ወቅት ያሉበት ሁኔታም የተባበሩት መንግስታት ድርጅት የስደተኞች መርጃን እጅግ እንደሚያሳስበው ቦሪስ ተናግረዋል።
ወደ ሁለተኛው ዝርዝር መረጃ ስንሸጋገር ስድስተኛው አገራዊ ምርጫ የመራጮች ምዝገባውን ጀምሯል። ከ10 ሚሊዮን በላይ መራጮች ይመዘገብባቸዋል ተብሎ በሚጠበቁበት የደቡብና የሲዳማ የምርጫ ክልሎች ዛሬ በከፊል ተከፍተው መራጮችን ሲመዘግቡ ውለዋል። በብሔራዊ ምርጫ ቦርድ የደቡብና የሲዳማ ክልሎች ምርጫ ጽሕፈት ቤት አስተባባሪ አቶ ፍሬው በቀለ በመጪው ግንቦት ወር ለሚካሄደው አገራዊ ምርጫ በሁለቱ ክልሎች 8281 የምርጫ ጣቢያዎች መከፈታቸውን ገልጸዋል። በእነኚሁ የምርጫ ጣቢያዎች ከ24 ሺህ በላይ የምርጫ አስፈጻሚዎች ሰልጥነው እንዲደለደሉ መደረጉንም አስተባባሪው ተናግረዋል። ይሁን እንጂ መረጃዎች እንደሚጠቁሙት የመራጮች ምዝገባው የሐዋሳ ከተማና የጉራጌ ዞንን ጨምሮ በተወሰኑ የክልል ከተሞችና ዞኖች ብቻ ነው በከፊል የተጀመረው። በተቀሩት አካባቢዎች ግን በቦርዱ የጊዜ ሰሌዳ መሰረት ከትናንት ጀምሮ መከናወን የነበረበት የመራጮች ምዝገባ እስካሁን አለመጀመሩን በስፍራው የሚገኘው የዶቼ ቬለ ዘጋቢ አረጋግጧል። በቦርዱ የደቡብና የሲዳማ ክልሎች ምርጫ አስተባባሪ አቶ ፍሬው በቀለ ቀጣዩን ብለዋል። ቁሳቁሶችን ከማሰራጨት አንጻር በተወሰነ ደረጃ መንጠባጠብ ይታያል። እሱም ቢሆን በአንድና ግማሽ ቀንም የሚያልቅ ይመስለኛል። አሁን መንገድ ላይ ያሉ አሉ፣ ቀድመው የመጡ አሉ። እነኚህ በተወሰነ ደረጃ ክፍተት ሊፈጥሩ ይችላሉ። ለምሳሌ እንደ ደቡብ ክልል ጉራጌ ዞን ቀድሞ ገብቷል፣ እየተሰራጨ ነው። ሲዳማና የመሳሰሉት ደግሞ መንገድ ላይ ናቸው። እነኚህ እየተሰራጩ ነው። በዚህ በአጭር ጊዜ ውስጥ ዛሬና ነገ ተጠናቀው ይገባሉ ብለን እንጠብቃለን ብለዋል። በሌላ መረጃችን በእነ አቶ ስብሃት ነጋ መዝገብ ህገ መንግስታዊ ስርዓት ለመናድ በመነሳትና የሰሜን እዝ ላይ ጥቃት በማድረስ የተከሰሱ 42 ተጠርጣሪዎች በትግራይ ክልል ፍርድ ቤት እንዲዳኙ ያቀረቡት ጥያቄ ተቀባይነት ሳያገኝ ቀረም። የተከሳሾች ጠበቃ ታደለ ገብረመድህን የተከሳሾችን ጉዳይ የመመልከት ስልጣን ያለው ተከሳሾች ድርጊቱን ፈጽመዋል በተባለበት ቦታ የሚገኝ ፍርድ ቤት ቢሆንም ዳኛው ጥያቄውን አለመቀበላቸውን ለዶይቼ ቬለ ተናግረዋል። የተከሳሾች ጠበቃ እንዳሉት አቃቤ ሕግ ክሱን ማቅረብ ያለበት ድርጊቱ እንደተፈጸመ በተነገረበት ቦታና ተያዙ በተባለበት ትግራይ ክልል ውስጥ ነው ሲሉም አክለዋል። የሰሜን እዝ ጥቃት በመፈጸም ነው ህገ መንግስቱን በኃይል የመናድ የሚል ነው ያቀረቡት። ስለዚህ ህገ መንግስቱን በኃይል የመናድና ተያዙበት የተባለው ቦታ ትግራይ ክልል መሆኑ ነው የሚያስችለው። ስለዚህ ይሄ ከሆነም የዳኛውን ስልጣን በተመለከተ ይሄን ሊያይ አይገባም የሚል ነው። ዳኛው ማየት አለብን የሚል ነው ያስተላለፉት ውሳኔ። ተከሳሾቹ ዳኛ እንዲቀየር ያቀረቡት ጥያቄን በተመለከተ ውሳኔው አግባብነት አለው የለውም የሚለውን ሬጂስትራር ጽሕፈት ቤት ትዕዛዝ እስኪሰጥ መዝገቡ ለጊዜው ያለ ቀጠሮ መዘጋቱንም የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔር የላከልን ዘገባ ይጠቁማል።